እንሰጣለን።
አመሰግናለሁ። በተለይ ሜልበርን በተለያየ ድርጅቶችም ሆነ ማህበራት ተቋቁመን የህዝብ ድምፅ ሆነን ስናገለግል የነበረን ሰዎች ነን። በማንኛውም community የምንገኝ ለመገደል፣ ለጥፋት፣ ላለው ጭፍጨፋና መታሰር በየአደባባዩ ብዙ ጊዜ በሰላማዊ ሰልፍ፣ በተቃውሞ፣ በፌስቡክ ሁላችንም አስተዋጽኦ አድርገናል። ዛሬ ፖለቲካ አይመለከተንም ያላችሁ የህብረተሰባችን ክፍሎች እንኳን ተደመራችሁን ነው የምለው። አመሰግናለሁ። ጥያቄ አለኝ እኔ ነው የሚለው የግጥሜ ርዕስ። ስብከት ነው ንግግር ከአብዮቱ ምድር ከትናንት በስቲያ ሄደን ስንደመር ባርኔጣ አውልቆ ያከበረ ህዝብን ስመ እግዚአብሔር ጠርቶ የቀደሰልንን እውነት በእኛ እድሜ ነው ይህንን ያየ ነው ወይስ በሰመመን በእንቅልፍ ልቤ ነው? የሀገሬ መሪ ከምን ላይ ወርዶ ነው ፍቅር፣ አንድነት፣ ይቅርታን የዘራው? ያ የፈርዖን ልጅ ፈትልኮ ወጥቶ ነው ሙሴ ነው ይሉኛል። በእርግጥም በእርግጥም ሙሴ ነው። ሊያሻግር የመጣ የግፍን መከራ ከፍቅር ቃል በቀር ሌላ የማወራ ለማ ደጉ ሀገሬ እውነት ከሆነማ ጌታ ልንሆን ነው ነዳጅ ከወጠማ። መሰደድ ሊያበቃ መገደል ሊቆምም በኢትዮጵያ ምድር ሊቀር መረሸንም እውነት ነው ካላችሁ እስኪ ማሉልኛ፣ ይገዘቱልኛ፣ እስር ቤቱን መና አድርገው ያሳዩኛ፣ የግፍ አባቶቹን ለጸጸት እንዲሆን ይጠፍንጉልኛ ከሚያፈናዳዱኝ። በእርግጥ ደሜ ፈሷል፣ ተፈናቅያለሁ፣ አጥንቴ ተሰብሯል፣ ታርጃለሁ፣ በቀን ቆጥሬያለሁ ጣሬን። በቁስሌ ግርፋት በጣም ደስ ያላቸው እርኩሳን መናፍስት ጸበል ሳይረጩ ጮኸው ሳያወጡት እንዲህ ተበታትነው እያፈነዳዱት እውነት መደመሬን ይቅርታ ማለቴ ዋስትና ይሆናል ለመጪው ሕይወቴ ወይስ እርዱኝ ያሉት እንደተረዳሁት አካባቢ እናጽዳ ማለቶ ከሆነ እንርዳዎት፣ በቃ እናግዞትና እርሶም የውጭውን ውስጡን ስጡንና። ዳህላክ ምጽዋ አሰብም ከመጡ የምን መሳቀቅ ነው ባድሜም ቢሰጡ። ደደቢትም ብትሆን መልካም ካላፈራች አሜኬላ አብቅላ ሰውነት ከወጋች እስኪ እንቆፍራት ነዳጅን ካወጣች። በቀል ጉዳትን አይመልስም ብለን ይኸው ይቅር አልን ስንት ጀግና ሰውተን የተዋሃደውን እየደማመርን ግን የአገሬን ድንበርና ታሪክ እንዲመለስ እጠይቃለሁ ሰርክ። የአባቶቼን ጳጳሳት ስደት በቅቶ እንዳያቸው መንበራቸው ጸንቶ ጠቅላያችን ጠቅላያችን ህልም አይሁኑ ለህዝባችን እውነት እንዲሆን ደስታችን ይኸው ነው የሁልጊዜ ጸሎታችን። የተናገሩት ሁሉ እንዲፈጸምሎ ከሚጠሩት አምላኮ። አመሰግናለሁ። ኢትዮጵያ ከነቀድሞ ድንበሮቿ ለዘላለም ትኑር።